ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የማክሰኞ ሰኔ 15 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ከመንግስት ጋር እየተዋጉ የሚገኙት አቶ ጌታቸው ረዳ አነጋጋሪ ቪዲዮ በማህበራዊ ድረገጾች አጋርተዋል። ቪዲዮው ምን ይዟል የሚለውን ትሰማላችሁ። በምዕራብ ወለጋ ዞን ታጣቂዎች በፈጸሙት ጥቃት የሰው ሕይወት ማለፉም ተሰምቷል። ምርጫ ቦርድ በቤንሻንጉል ጉሙዝ 102 የምርጫ ጣቢያዎችን ምርጫ ሰርዟል። ለምን እንደሆነም እነግራችኋለን። ጠቅላይ ሚኒስትር አብይ አህመድ በትግራይ ረሃብ ጉዳይ ተናግረዋል። ኢትዮጵያና ሶማሊያም ጫት በአሳ እየተለዋወጡ ለመገበያየት ተስማምተዋል። የስምምነቱ ዝርዝር አለን። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe በማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ share ብታደርጉም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። አቶ ጌታቸው ረዳ ማርከናል ያሏቸውን የሀገር መከላከያ ሰራዊት አባላት ቀልቡልን አሉ። ከፌዴራል መንግስት ጋር ጦርነት ውስጥ የሚገኙት የህወሓት አመራሩ አቶ ጌታቸው ረዳ የሚመሩት የህወሓት ኃይል ማርኳቸዋል ያሏቸውን የሀገር መከላከያ ሰራዊት አባላት ቀልቡልን ሲሉ በትዊተር ገጻቸው ላይ ጥሪ አቅርበዋል። አቶ ጌታቸው ረዳ ማርከናቸዋል ላሏቸው የሰራዊት አባላት ቀለብ እንዲያቀርቡ የጠየቁት ለዓለም አቀፍ የቀይ መስቀል ማህበርና ለረድኤት ድርጅቶች ነው። አቶ ጌታቸው ከዚህ ጥሪ ጋር አያይዘው ባሰራጩት ተንቀሳቃሽ ምስል የሀገር መከላከያ ሰራዊት አባላትን መለዮ የለበሱ ሰዎች በሰልፍ ሲጓዙ ይታያል። እነዚህ መለዮ ለባሾች የተቀረጹት በየትኛው የትግራይ አካባቢ እንደሆነ የተገለጸ ነገር የለም። በዚሁ ተንቀሳቃሽ ምስል ውስጥ አንድ በአማርኛ ቋንቋ "አይዟችሁ ውጊያው አልቋል፣ እዚህ እየተኮሱ ነው፣ እየተለማመዱ ነው" የሚል ድምፅ የሚሰማ ሲሆን ሌላ በትግርኛ ቋንቋ የምትናገር ሴት ድምፅም ይሰማል። በመንግስት የሚፈለጉት የህወሓት አመራሩ ስላጋሩት ተንቀሳቃሽ ምስል ከሀገር መከላከያ ሰራዊት የተሰጠ ምላሽ የለም። በህወሓት ኃይሎችና በፌዴራል መንግስት መካከል የሚካሄደው ጦርነት ከጀመረ 8 ወራት ሊደፍን 10 ቀናት ብቻ ቀርተውታል። በምዕራብ ሸዋ ዞን ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መገደላቸው ተነገረ። በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥ ከአምቦ ከተማ ወጣ ብሎ በሚገኝ ስፍራ ትላንት ሰኞ ማለዳ ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መገደላቸውን የአካባቢው ኃላፊዎች ገልጸዋል። በምዕራብ ሸዋ ዞን ሊበን ጃዊ ወረዳ ኖኖ ምርጫ ክልል በስራ ላይ በሚገኙ ሁለት የምርጫ ጣቢያዎች አቅራቢያ በተፈጸመው ጥቃት ሶስት ሰዎች መገደላቸውን ተከትሎ የድምፅ አሰጣጥ ሂደቱ ተቋርጦ እንደነበረ የአካባቢው የምርጫ አስፈጻሚ መናገራቸውን ቢቢሲ ዘግበዋል። ታጣቂዎቹ በፈጸሙት ጥቃት የተገደሉት ሰዎች አንድ የአካባቢው ሚሊሻ፣ አንድ የኦሮሚያ ፖሊስ አባል እንዲሁም አንድ የአካባቢው ባለስልጣን መሆናቸው ተገልጸዋል። ትላንት ምሽት የምርጫውን አፈጻጸም አስመልክቶ ለጋዜጠኞች የተናገሩት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በአካባቢው መጠነኛ ችግር ተከስቶ እንደነበር ጠቁሞ ነበር። በምዕራብ ሸዋ ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ረብሸው የድምፅ አሰጣጥ ስነ ስርዓቱ ተቋርጦ ነበረም ብለዋል። ሰብሳቢው አክለውም ከዚህ ውጭ ይህ ነው የሚባል የጸጥታ ችግር የለም ብለዋል። ስማቸውን እንዳይጠቀስ የጠየቁ ጥቃቱ የተፈጸመበት አካባቢ የምርጫ ቦርድ ኃላፊ ለቢቢሲ እንዳብራሩት ታጣቂዎቹ በከፈቱት ተኩስ ሶስት ሰዎች ተገድለው ድምፅ አሰጣጡ ተቋርጦ እንደነበር አረጋግጠዋል። እንደ አካባቢው ምርጫ አስፈጻሚ በሊበን ጃዊ ወረዳ አገልጎቦ ተብሎ በሚጠራው መንደር ውስጥ ሰኞ ጠዋት ከ3 ሰዓት በኋላ ነው ታጣቂዎቹ ጥቃቱን ፈጽመው ሰዎቹ የተገደሉት። በአካባቢው ባሉ ሁለት የምርጫ ጣቢያዎች መካከል ነው ችግሩ የተከሰተው ያሉት የአካባቢው የምርጫ ኃላፊ ሁለቱ የምርጫ ጣቢያዎች ኑኑ ባሳሌና አጋልጎቦ እንደሚባሉም ተናግረዋል። የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ድሪርሳ ዋቁማ በታጣቂዎቹ ጥቃት መፈጸሙን አረጋግጠው ታጣቂዎቹ ከእሁድ ምሽት ጀምረው ምርጫው መከናወን የለበትም በማለት እንቅስቃሴ ሲያደርጉ ነበር ብለዋል። ባለፈው ሳምንት በዚሁም ምዕራብ ሸዋ ዞን ውስጥ ሜታ ወልቂጤ ተብላ በምትጠራው ወረዳ የሸኔ ታጣቂዎች ፈጸሙት በተባለው ጥቃት ቢያንስ ዘጠኝ በአካባቢው በመንገድ ግንባታ ስራ ላይ የተሰማሩ ሰዎች መገደላቸው ይታወሳል። ጥቃቱን አድርሷል የተባለው ከኦሮሞ ነጻነት ግንባር ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተሰየመ ሲሆን በተለያዩ የኦሮሚያ አካባቢዎች ከሚፈጸሙ ግድያዎችና ጥቃቶች ጋር ስሙ በተደጋጋሚ ይነሳል። በቤኒሻንጉል ጉሙዝ በ102 የምርጫ ጣቢያዎች ምርጫ ተሰረዘ። በቤኒሻንጉል ጉሙዝ ክልል በሁለት ምርጫ ክልሎች ማለትም አሶሳ ሁሃና አሶሳ መንጌላ የሚባሉ በአጠቃላይ 102 የምርጫ ጣቢያዎች ምርጫቸው እንደተሰረዘ ተነግሯል። ምርጫው የተሰረዘው በትላንትናው ዕለት በተፈጠረው የድምፅ መስጫ ወረቀት እጥረት ምክንያት መሆኑን በምርጫ ቦርድ የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ታደሰ ለማን ዋቢ አድርጎ ዶይቼ ቬለ ዘግቧል። ኃላፊው በተሰረዙት የምርጫ ጣቢያዎች ድምፅ አሰጣጡን እንደገና ለማካሄድ የምርጫ ቦርድ ውሳኔ ይጠበቃል ብለዋል።
በትላንትናው ዕለት ምርጫ በተካሄደባቸው በሌሎች ስድስት የምርጫ ክልሎች ሰላማዊና በተሟላ መልኩ ምርጫው መካሄዱን የክልሉ ቅርንጫፍ ጽሕፈት ቤት ኃላፊ ተናግረዋል። በቤኒሻንጉል ጉሙዝ ክልል ከሚንቀሳቀሱ ተፎካካሪ ፖለቲካ ፓርቲዎች መካከል አንዱ የሆነው የቦሮ ዲሞክራሲያዊ ፓርቲ የምርጫ ቦርድን ውሳኔ እንደሚደግፍ ገልጿል። ጠቅላይ ሚኒስትር አብይ በትግራይ ረሃብ የለም ሲሉ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጦርነት ባለበት የትግራይ ክልል ውስጥ ረሃብ አለ መባሉን አስተባብለዋል። ጠቅላይ ሚኒስትሩ ይህን የተናገሩት በትላንትናው ዕለት በሚወዳደሩበት የምርጫ ጣቢያ የቢቢሲ ጋዜጠኛ ለሰነዘረችላቸው ጥያቄ ምላሽ በሰጡበት ወቅት ነው። በዚህ ወቅት በትግራይ ችግር መኖሩን ያመኑት ጠቅላይ ሚኒስትሩ ነገር ግን ችግሩን የሚፈታው መንግስት ነው ብለዋል። በጥቅምት ወር የተቀሰቀሰው የትግራይ ጦርነት 5 ሚሊዮን የክልሉን ነዋሪዎች የምግብ እርዳታ ፈላጊ እንዳደረጋቸው የተባበሩት መንግስታት ድርጅት መረጃዎች ያሳያሉ። ከክልሉ ነዋሪዎች መካከል ከ350 ሺህ የሚበልጡ ነዋሪዎች ደግሞ በረሃብ ቋፍ ላይ መሆናቸውን በቅርቡ የወጣ የተባበሩት መንግስታት ግምገማ ሪፖርት ያመለክታል። ባለፈው ሳምንት የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ማርክ ሎኮክ በጸጥታው ምክር ቤት ዝግ ስብሰባ ላይ በትግራይ ረሃብ አለ ብለው መናገራቸውም ይታወሳል። በኦሮሚያ ክልል በ26 ታጣቂዎች ላይ እርምጃ ተወሰደ። በኦሮሚያ ክልል በጅማ ዞንና በቦረናና ጉጂ ዞኖች አካባቢ ሲንቀሳቀሱ በነበሩና በምርጫው ሂደት ላይ መስተጓጎል ሊፈጽሙ በነበሩ 26 የታጠቁ ቡድኖች ላይ እርምጃ መወሰዱ ታውቋል። ከእነዚህ ውስጥ እርምጃ የተወሰደባቸው 20 ታጣቂዎች ከጅማ ዞን ናቸው። የጅማ ዞን ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባልነት በጎማ 2 የምርጫ ክልል እጩ ሆነው የቀረቡበት አካባቢ ነው። የኦሮሚያ ክልል ፖሊስ ወንጀል መከላከል ዘርፍ ምክትል ኮሚሽነር ጥላሁን አመንቴ ነግረውኛል ብሎ ሪፖርተር እንደዘገበው በተለያዩ የኦሮሚያ አካባቢ ይንቀሳቀሱ የነበሩና በፓርላማ አሸባሪ ተብለው የተፈረጁ ታጣቂ ቡድኖች በምርጫው ሂደት ላይ መስተጓጎል ለመፍጠር ሞክረው እንደነበርና እርምጃም እንደተወሰደባቸው ተገልጿል። በቅርቡ የሕዝብ ተወካዮች ምክር ቤት በኦሮሚያ ክልል የተለያዩ ስፍራዎች የሚንቀሳቀሰውን የኦነግ ሸኔ ታጣቂ ቡድንን እንዲሁም ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትን በአሸባሪነት መፈረጁ ይታወቃል። የክልሉ ፖሊስ ከተለያዩ የጸጥታ አካላት ጋር በመሆን በምርጫው ሂደት የሚከሰቱ የተለያዩ ችግሮችን ለመከላከል ቀደም ብሎ የስጋት ልየታና የመከላከያ እቅድ አውጥቶ እንደነበር የተነገረ ሲሆን ለፖሊሶችም የምርጫ ሂደትን የተመለከቱ ስልጠናዎች ሲሰጡ ቆይተዋል። ሆኖም ምርጫው እንዳይካሄድ አስቀድሞ ለማስተጓጎል ሲጥሩ የነበሩ ኃይሎች አሉ ያለው ፖሊስ በእንቅስቃሴው ላይ ሳሉ ታይተው እርምጃ የተወሰደባቸው መኖራቸውንም አሳውቋል። ከዚህ በተጨማሪም ከታጣቂ ቡድኖቹ መካከል ቁጥራቸው በውል ባይታወቅም እጅ የሰጡና የተማረኩ እንደሚገኙም ተነግሯል። የምርጫ ጣቢያዎች በፖሊስ ጣቢያና በፖለቲካ ፓርቲ ህንፃ መዋቀራቸው ተነገረ። 11% የሚሆኑ የምርጫ ጣቢያዎች ትላንት በተካሄደው አገራዊ ምርጫ 11% የሚሆኑ የምርጫ ጣቢያዎች በምርጫ ቦርድ መመሪያ በተከለከሉ ስፍራዎች በፖሊስ ጣቢያ፣ በወታደር ካምፕና በፖለቲካ ፓርቲ ህንፃዎች ተዋቅረው መገኘታቸውን የኢትዮጵያ የሲቪል ማህበራት ድርጅቶች ህብረት ገልጿል። ህብረቱ በመላ አገሪቱ ከላካቸው 2100 ታዛቢዎች ያገኘውን መረጃ መሰረት በማድረግ ባወጣው መግለጫ 11% የሚሆኑ ጣቢያዎች በተከለከሉ ቦታዎች መዋቀራቸው በምርጫ ዕለት በጣቢያዎች ውስጥና በጣቢያዎች አካባቢ 12% ያህል የምርጫ ቅስቀሳ መኖሩ፣ ለአካል ጉዳተኞችና መንቀሳቀስ ለሚቸገሩ ሰዎች ማለትም በዕድሜ የገፉ ዜጎች እንዲሁም ልጅ ለያዙ እናቶች 11% አመቺ ያለመሆናቸውና 3% የሚሆኑ የህብረቱ የምርጫ ታዛቢዎች ወደ ምርጫ ጣቢያ እንዳይገቡ መከልከላቸውን ገልጿል። ህብረቱ የኮቪድ-19 መከላከያ መንገዶችን ከመተግበር አንጻር በምርጫ ጣቢያ ውስጥ ያለው አወቃቀር እንዲሁም የነበሩት ሰልፎች በከፊል በሚባል መልኩ አካላዊ ርቀትን ለመጠበቅ የማያስችሉ እንደነበሩ መታዘቡን አክሏል። በተጨማሪም ህብረቱ 118 አሳሳቢ ሁነቶች ሪፖርት እንደደረሰው ጠቅሶ 93 ያህሉን አጣርቶ ማረጋገጡንም ያመለከተ ሲሆን በርካቶቹ በአማራና ደቡብ ክልል መሆናቸውንም አሳውቋል። ሪፖርቱ በተደረገበት ጉዳይ መካከል ታዛቢዎች እንዳይታዘቡ መከልከልና የምርጫ ቁሳቁሶች መጓደል መሆኑም ተነግሯል። በመጨረሻም ህብረቱ ብሔራዊ ምርጫ ቦርድ የድምፅ አሰጣጥና የቆጠራ ሂደቱን እስኪያጠናቅቅ ዜጎች በተረጋጋና በሰከነ ሁኔታ እንዲጠባበቁ ጥሪውን አቅርበዋል። ኢትዮጵያና ሶማሊያ ጫት በአሳ እየተለዋወጡ ለመገበያየት ተስማሙ። በስምምነቱ መሰረት ከኢትዮጵያ ጫት የምትወስደው ሶማሊያ በምትኩ አሳ ትልካለች። በሶማሊያ የኢትዮጵያ አምባሳደር አብዱልፈታህ አብዱላሂ ሐሰን እና የሶማሊያ አሳ ሚኒስትር አብዲዛዝ ሀጂ በሽር 5000 ቶን አሳ ወደ አዲስ አበባ ማስጫናቸውንም ሆርን ዲፕሎማት ዘግቧል። በተጨማሪም ባለፈው ሳምንት የሶማሊያ መንግስት ሰዎች ከኢትዮጵያና ቱርካውያን የንግድ ሰዎች ጋር ጥንታዊ ዋርሺክ አካባቢ በማቅናት ከአሳ ምርት ጋር በተገናኘ ያሉ አማራጮችን መመልከታቸውንም ዘገባው አመልክቷል። አሁን ከኢትዮጵያ ጋር ጫት በአሳ ለመለዋወጥ የተስማማችው ሶማሊያ በ2018 ከኢትዮጵያና ኤርትራ ጋር የሶስትዮሽ የትብብር ስምምነት መፈራረሟንም ዘገባው ጨምሮ አስታውሷል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ47 ሳንቲም ተገዝቶ በ44 ብር ከ34 ሳንቲም ሲሸጥ ውሏል። አንድ ዩሮ በ51 ብር ከ88 ሲገዛ በ52 ብር ከ92 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ56 ብር ከ5 ሳንቲም ተገዝቶ በ57 ብር ከ47 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ92 ሳንቲም፣ መሸጫው ደግሞ 10 ብር ከ70 ሳንቲም ነበር። የሳውዲ ሪያል 10 ብር ከ49 ሳንቲም ተገዝቶ በ10 ብር ከ70 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።